በአላሁ ስብሓነሁ ወተዓላ ፍቃድ የዛሬው አርዕስት የሚሆነው ከቅርብ ጊዜ በኋላም እየተንሰራፋ የመጣው ሰርጎን በኢስላማዊ ዲጄ ወይንም በኢስላማዊ ባንዶች ስለሚለው ይሆናል ማለት ነው። ቢስሚላህ الرحمن الرحيم إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. أما بعد فإن خير الحديث كلام الله وخير الحديث هدي محمد صلى الله عليه وسلم وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. السلام عليكم ورحمة الله وبركاته. በአላሁ ስብሓነሁ ወተዓላ ፍቃድ የዛሬው አርዕስት የሚሆነው ከቅርብ ጊዜ በኋላም እየተንሰራፋ የመጣው ሰርጎን በኢስላማዊ ዲጄ ወይንም በኢስላማዊ ባንዶች ስለሚለው ይሆናል ማለት ነው። አላሁ ስብሓነሁ ወተዓላ እንዲህ ይለናል።
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ፣ ጸጋዬንም በእናንተ ላይ ፈጸምኩ፣ ለእናንተም ኢስላምን ከሃይማኖት በኩል ወደድኩ አለ። አላሁ ስብሓነሁ ወተዓላ ለእኛ የወደደልን ሃይማኖት ማለት ረሱል ሰለላሁ ዐለይሂ ወሰለም የላከበት የሆነው ሙሉ የሆነው፣ እሳቸውም ሪሳላቸውን ባያደርሱ ኖሮ ይቆዩ ነበር። መልእክታቸው ግን ሙሉ ሲሆን ማንኛውም መልእክተኛ ኃላፊነቱን ማድረስ ነውና ግዴታው፣ ኃላፊነታቸውን ከተወጡ በኋላ አላሁ ስብሓነሁ ወተዓላ እሳቸውን ወደ አኼራ ወሰዳቸው ማለት ነው። ስለዚህ ኢማሙ ማሊክ ይሄን ይዘው ምን ይላሉ? ያን ቀን ዲን ያልነበረ አሉ። መቼ? ይሄ አንቀጽ ሲወርድ፣ ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ የሚለው አንቀጽ ሲወርድ ሃይማኖት ያልነበረ ነገር ዛሬ ሃይማኖት ሊሆን አይችልም አሉ ማለት ነው። አላሁ ስብሓነሁ ወተዓላ አሁንም በመቀጠል አይደለም ረሱል ሰለላሁ ዐለይሂ ወሰለምን መውደዳችን አላህን መውደዳችን እንኳን የሚረጋገጠው ወይንም ደግሞ አላህን ለመውደዳችን ማስረጃው ነብዩ ሰለላሁ ዐለይሂ ወሰለምን መከተል መታዘዝ እንደሆነ እንዲህ ሲል ይጠቁመናል።
قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم.
በላቸው አላህን የምትወዱ እንደሆናችሁ ተከተሉ። ይሄ ነው ሸርጡ። አላህን የሚወድ ሰው ነብዩ ሰለላሁ ዐለይሂ ወሰለም ይከተላል ማለት ነው። ዱካ በዱካ አላህ ይወዳችኋልና ማንን? ነብዩ ሰለላሁ ዐለይሂ ወሰለም ከተከተላችሁ ኃጢአቶቻችሁንም ለእናንተ ይምራልና አላህም መሐሪና አዛኝ ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ውዱ አዛኙ ነብይ አንድም መልእክት የለም ለኡመታቸው የተውት ግልጽ ከማድረግ ለህዝባቸው ሁሉን ከመጠቆም ሰርግ ቤት ምን እንደሚባል አሳይተዋል። ከሰላት በኋላ ምን እንደሚባል አሳይተዋል። ሐዘን ቤት ምን እንደሚባል አሳይተዋል። ወደ ሽንት ቤት ሲገባ ምን እንደሚባል አሳይተዋል። ሲወጣ ምን እንደሚባል ተናግረዋል። በጠቅላላ እዚህ ሸሪዓ ላይ አንድም ነገር የለም አላሁ ስብሓነሁ ወተዓላ በመጽሐፍቱ ውስጥ አንድንም ነገር አልተውንም እንዳለው በረሱል ሰለላሁ ዐለይሂ ወሰለም ሱናና በአላሁ ስብሓነሁ ወተዓላ ቁርአን ውስጥ ሙሉ ለሰው ልጆች መመሪያ ይሆን ዘንድ ለህይወታቸውም ጉዳይ ይሁን በግል ጉዳይ ለማህበረሰባዊ አኗኗራቸው በአመራርም ደረጃ ይሁን ህዝብን በማስተዳደር ሁሉን ነገር ሸሪዓቱል ኢስላም ጠቅልሎ ይዞታል ማለት ነው። ማስታወቂያቸው ላይ እንዲህ የሚል ነገር አንብበናል። የደስታችሁን ቀን አላህን በመዝከር ያሳልፉት ይላል። እንግዲህ ሐላል ዚክር ብለው የሚጠሩት ማለት ነው እነሱ ዘንድ፣ እነዚህ ሰዎች ዘንድ። መጀመሪያ በቋንቋነት ደረጃ ዲጄ የሚለው ቃል ምን ማለት ነው? ዘፈን መራጭ ማለት ነው። ዘፈንን እያቀያየረ ሰዎችን የሚያስጨፍር ማለት ነው። በዚህ በከሃዲው ዓለም ኢስላማዊ ሲሉት ደግሞ ምን አደረጉ ማለት ነው? መንዙማና ነሺዳን የሰርግ ቀን እያቀላቀሉ በድቤ እየተመታ እያስጨፈሩ ወንድና ሴትን ቀላቅለው ይሄንን እስላማዊ ብለው ጠሩት። ያው ስሙን እንጂ የቀየሩት ተግባሩ እንዲያውም ከመጀመሪያው ይከፋል። ይሄ ዘመናዊ ዲጄ የሚሉት ይሄ ዲጄ ተብሎ ዘፈን ከሚያቀናብሩት የነዚህ ይከፋል። ይሄም በማስረጃ እንመጣለን። ለምን እነዛኛዎቹ ሞትኩልሽ፣ ተሰቀልኩልሽ፣ ስለ ሴት ስለ ወንድ ነው ዘፈኑ። ይሄኛውስ ባላህ ላይ ማጋራት አለው። ባላህ ላይ ከማጋራት ደግሞ የበለጠ ወንጀል የለም።
ያው መቼም ሰው ባላህ ላይ ያጋራሉ፣ ባላህ ላይ ሽርክ ያለበትን ስንኝ እስላማዊ ዲጄ ወይንም እስላማዊ ባንዶች የሚሉት ይላሉ ሲል በማስረጃ ነው ሊናገር የሚገባው። ምክንያቱም ያለ ማስረጃ ከተናገረ ወንጀሉን የውመል ቂያማ ይሸከማል ማለት ነው። ወንጀል እያለባቸው ደግሞ ወይንም ህዝቡን ወደዚህ ኩፍር እየተጣሩ ደግሞ ዝም እንበላቸው የሚባል ነገር የለም። እዚህ ጋር አንዳንድ ሰዎች የሰው አይብ ይላሉ፣ የሰው አይብ አታንሱ ይላሉ። የሰው አይብንና ቢድዓና ሽርክን ለያይተው ሊያዩ ይገባቸዋል። የሰው አይብ ማለት ሰው ተደብቆ የሰራው ወንጀል ወደዛ ወንጀሉ የማይጣራ ሲሆን ነው። ቢድዓ እየሰሩ የሽርክ ስንኝን ይዘው እሱም በአደባባይ ደግሞ በፌስቡክ page ም ይሁን በቪዲዮ ሰርተው ለዓለም እያስተዋወቁት ወደዚህ ኩፍር ጥሪ እያደረጉ እንዴት ነው መልስ አይሰጣቸው የሚባለው? ለምሳሌ አህባሾች የሚያጠፉትን ጥፋት በአደባባይ ስንቃወም የሚቃወመን የለም። ለምንድን ነው አህባሽን በተቃወምንበት የሚናገረን ከሌለ ሌላ የቢድዓ የጥመት የሽርክ ቡድን ሲነካ ለምንድን ነው የሚያንዘረዝረን? መጀመሪያውኑ እዛ ጋር አህባሾች ላላህ ተብሎ አይደለም የተጠሉት ማለት ነው። ላላህ ብለው ከጠላቸውማ የሽርክ ጥቁርና ዳልቻ የለውም፣ ሁሉም ያው ነው። ግን በእውነት እነዚህ ሰዎች የሚናገሩት ነገር ውስጥ ሽርክ አለው ወይ? ቀጥታ ወደ ትምህርቱ እንግባ። ሽርክ ማለት መጀመሪያ ምን ማለት ነው? አላህን እያመለኩ ከአላህ ጋር ያሉ አካላትን አብሮ ማምለክ ይሄ ሽርክ ይባላል። ለአላህ ብቻ የሚገቡትን አምልኮዎች ዱዓን ይመስል፣ ስግደትን ይመስል፣ መመካትን ይመስል፣ እርድን ይመስል እና የመሳሰሉትን ከአላህ ውጭ ላሉ አካላት ማድረግ ይሄ ሽርክ ይባላል። የሚጋራው አካል መላኢካም ቢሆን ነብይም ቢሆን ጂንም ቢሆን ደጋጎችም ቢሆኑ ዛፍም ቢሆን ድንጋይም ቢሆን ከአላህ ውጭ ያለን በጠቅላላ ማምለክ ወይንም አላህን እያመለኩ ከአላህ ውጭ ያለ ፍጡርን መጥራት፣ ምክንያቱም እሱ ብቸኛው ፈጣሪ ሆኖ ሳለ ይሄ ተግባር ምን ይባላል? ሽርክ ይባላል። ከሽርክ ደግሞ ንስሐ ሳይገባ የሞተ ሰው ከጀሃነም አይወጣም፣ እሳት ውስጥ ዘውታሪ ይሆናል። ከሽርክ በታች ያሉትን ወንጀሎች ግን አላሁ ሱብሓነሁ ወተዓላ ለፈለገው ባሪያው ይምራል ማለት ነው። አላሁ ሱብሓነሁ ወተዓላ እንደዚህ ይላል፣
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
አላህ በእርሱ ማጋራትን በፍጹም አይምርም። ከዚህ ሌላ ያለውን ኃጢአት ለሚሻው ሰው ይምራል። በአላህም የሚያጋራ ሰው ታላቅን ኃጢአት በእርግጥ ቀጠፈ። አላህ ነው የኃጢአቱን ግዝፈት ራሱ የተናገረው ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ጅብሪል አለይሂ ሰላም መጣና አበሸራቸው። ከኡመትህ በአላህ ላይ ያላጋራ ሰው ጀነት ይገባል ሲላቸው እሳቸው ምን ብለው ጠየቁት? ዝሙት ቢሰራ መጠጥ ቢጠጣም ማለት እሱ ምን አላቸው? ዝሙት ቢሰራ መጠጥ ቢጠጣም ብሎ መለሰላቸው። ይሄ ማለት ልብ በል ምንን ለማስያዝ ነው? ሽርክ ሳያሻርክ የሞተ ሰው ሌሎች ወንጀሎች ቢኖሩበትም አላሁ Subhanahu Wa Ta'ala ምን ሊያደርግለት ይችላል? ሊምርለት ይችላል ማለት ነው። ምን ስላለ አላህ እዚህ ጋር አላህ በእርሱ ማጋራትም በፍጹም አይምርም፣ ከዚህ ሌላ ያለውን ኃጢአት ለሚሻው ሰው ይምራል። ሐታ ይሄ መጠጥ ጠጪ ዝሙት ሰሪ ቢቀጣ እንኳን የወንጀሉን ልክ ነው የሚቀጣው ማለት ነው። ከዛ ወደ ጀነት ይገባል። ያ ባላህ ላይ እያጋራ የሞተው ሰው ወደ ጀነት የሚያስመልሰው ስራ የለም። ለምን? ስራ የሚባል ነገር ስለሌለው የአላህን እዝነት አያስገኝም ሽርክ ማለት። በል እንዲያው ቁጣውን ያስወርሳል። አላህ ይቆጣበታል ሰውየው፣ ከጀሃነም እሳትም አይወጣም። አላህ ይጠብቀን። ቀጠለና አላህ ምን አለ?
إِنَّهُ مَن يُشْرِكْ بِاللَّهِ فَقَدْ حَرَّمَ اللَّهُ عَلَيْهِ الْجَنَّةَ وَمَأْوَاهُ النَّارُ وَمَا لِلظَّالِمِينَ مِنْ أَنصَارٍ.
እነሆ ባላህ ላይ የሚያጋራ ሰው አላህ በእርሱ ላይ ገነትን በእርግጥ እርም አደረገበት፣ መኖሪያው እሳት ነው፣ ለበደለኞች ምንም ረዳት የላቸውም። ተመልከት ያላህ ባሪያ፣ ጀነት እርም ናት በሱ ላይ፣ መኖሪያው ደግሞ ዘላለም እሳት ነው። ምን እያደረገ ለሞተ? ባላህ ላይ እያጋራ በሱ ላይ ባላንጣን ደርቦ የሞተ ሰው ማለት ነው። ታዲያ ከዚህ የባሰ ክስረት ምን አለ ያላህ ባሪያዎች? ሉቅማን ለልጃቸው ሲመክሩት ይህን ነበር ያሉት።
وَإِذْ قَالَ لُقْمَانُ لِابْنِهِ وَهُوَ يَعِظُهُ يَا بُنَيَّ لَا تُشْرِكْ بِاللَّهِ إِنَّ الشِّرْكَ لَظُلْمٌ عَظِيمٌ.
ሉቅማን ለልጁ እርሱ የሚገስጸው ሲሆን ልጄ ሆይ፣ በቃ ሰው ለልጁ ትልቁ ዕጣው ምንድነው? በቃ ትልቅ ሊያስብለት የሚችለው ቁጥር አንድ ነገር ምንድነው? ልጄ ሆይ ከሽርክ ተጠበቅ፣ ተውሂድን ያዝ። ዋናው አኼራን መያዝ ነው። ለአኼራም ደግሞ ሲባል ትልቁ ስንቅ ማለት አላህን በብቸኝነት አምልኮ የነቢያችን ሰለላሁ ዐለይሂ ወሰለም ሱና ገጥሞ ሽርክና ቢድዓ ከተባሉት ጉዳዮች ከሌሎች ወንጀሎችም ርቆ ለሚቀጥለው ዓለም ዝግጅት አድርጎ መሄድ ነው። ልጄ ሆይ በአላህ ላይ አታጋራ፣ ማጋራት ታላቅ በደል ነውና ያለውን አስታውሳለሁ። አላህ መልእክተኛውን ሰለላሁ ዐለይሂ ወሰለም እንዲህ ይላቸዋል።
ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين.
ለነቢዩ ሰለላሁ ዐለይሂ ወሰለም ይሄን የሚላቸው ልብ በሉ። ብታጋራ ስራህ በርግጥ ይታበሳል፣ በርግጥም ከከሃዲዎች ትሆናለህ ማለት ወዳንተም ወደነዚያም ካንተ በፊት ወደ ነበሩት በርግጥ ተወርዷል ይላቸዋል አላሁ ሱብሓነሁ ወተዓላ። ለማን? ለነቢዩ ሰለላሁ ዐለይሂ ወሰለም። ለኛ መገሰጫ እንዲሆነን እንጂ ነቢዩ ሰለላሁ ዐለይሂ ወሰለም ከላ ወሐሻ በሽርክ አይጠረጠሩ። አላህ ግን ምን አላቸው? ብታጋራ ነብይነትህ፣ ስራህ በጠቅላላ ጂሃድህ፣ ለአላህ ስትል አዛ የተደረግከው ይሄን ሁሉ ውድቅ ያደርገዋል አለ። እኛስ ምን ያህል በምንሰራው ስራ ላይ ኢኽላስ አለ? ያቺን ደግሞ አለች የምትባለዋ ካፒታል በሽርክ ተንዳ የሚሆነውን ነገር እስኪ አስታውሱት ያላህ ባሪያዎች፣ ዜሮ መክሰር ማለት ነው። ስለዚህ ወደ ዋናው አርዕስት ስንመለስ የቱ ጋር ነው እነዚህ ኢስላማዊ ዲጄ ወይንም ኢስላማዊ ባንድ የሚባሉት ሽርክ የተገኘባቸው ወደሚለው ስለሆነ የመጀመሪያው አርዕስት ማለት ነው። ራሳቸው ፌስቡክ page ኣቸው ላይ ከለቀቁት ክሊፕ ወይንም ደግሞ አጠር ያለ ቪዲዮ ውስጥ ምን ይላሉ? አሰላሙ አለይኩም ያ ሰይዲና፣ አሰላሙ አለይኩም ያ ሀቢቢና፣ ውሰዱን መካ መዲና ይላል። ተመልከት፣ ይሄ ግልጽ ያለ ሽርክ ነው። ለምን ይህን ምድር ብቻውን የሚያስተናብረው ረዳት የሌለው ሁሉም ነገር በማድረግ ላይ ቻይ የሆነው አላህ እንጂ እሳቸው መካም ሊወስዱን አይችሉ፣ መዲናም ሊወስዱን አይችሉ። ይህን ምድር የሚያስተናብረው ማን ብቻ ስለሆነ? አላሁ ሱብሓነሁ ወተዓላ ብቻ ማለት ነው። ስለዚህ ውሰዱን መካ መዲና የሚለው ሽርክ ነው። ሽርክ ደግሞ መቼም አንድ ብቻ ናት፣ እለፉላቸው ተዋቸው እስቲ የሚባል ነገር የለውም። ለነገሩ ከአንድ በላይ ነው ሽርኩ፣ ባላህ ፍቃድ እንዘረዝረዋለን። ግን ምን አለ ብተውት፣ የሰው ስራ ባትፈላፈሉ የሚባል ነገር የለም። እነሱ በአደባባይ ህዝቡን ወደ ኩፍር እየጠሩት፣ እኛ ደግሞ ዝም የምንልበትም አንደበት የለም። ማንም ነብይም ዝም ብሎ አያውቅም ኩፍርን ማለት ነው፣ ሽርክን፣ ቢድዓን፣ ኒፋቅን። ሌላ اللهم صل على محمد ጀማሉል ዓለም ካልጠሩኝ መዲና የሚያሽረኝ የለም ጀማሉል ዓለም ይላል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ማንንም መዲና መጥራት አይችሉም። መካም ይሁን መዲና እንዲወስድን የሚለመነው አንድ አምላክ ሁሉን አድራጊ ሁሉም በማድረግ ላይ ቻይ የሆነው አላሁ ሱብሓነሁ ወተዓላ ብቻ ነው። የሚያሽረኝ የለም የሚለውን ቃል ደግሞ አስቡት። ይሄም ሽርክ ነው። የሚያሽረን አላህ ብቻ ነው። አላህ ፍጹም ወዳጅ አድርጎ የያዘው ማን? ኢብራሂም አለይሂ ሰላም አጋሪያን ለነበሩ ሰዎች አላህን ሲያስተዋውቃቸው ምን አለ? ጌታዬ ማለት እያለ ሊነግራቸው ነው።
وإذا مرضت فهو يشفين.
በታመምኩም ጊዜ እርሱ አላህ ያሽረኛል አለ። እኛንም ያሽረን አላህ ብቻ ነው። ሌላ መሃል መንገድ ላይ ደግሞ አስፋልት ላይ ዘግተው መኪና አስቆመው መንገድ ዘግተው ደግሞ አንድ የሽርክ መንዙማ ያሉታል። ይሄም በቪዲዮ አለ። ብዙ ስለሆኑ አንድ አይደለም። ይሄ እስላማዊ ባንድ እየተባሉ ያሉት ዘይኑል ዓለም ዘይኑል ዓለም እባኮት ሙህዬ ሁኑልኝ ሸፋዓ ይላል። ተመልከት፣ ይሄ እንግዲህ ሽርክ ነው። ሸፋዓ ምልጃ። ነአም ነብዩ ሰለላሁ ዐለይሂ ወሰለም አማኞችን ላኢላሃ ኢለላህ ብለው የሞቱ ሰዎችን ያማልዳሉ። ማን ሲፈቅድላቸው? አላህ ከፈቀደ በኋላ። እሳቸውም ለማማለድ አላህ ይፈቅድላቸዋል። እሳቸውም ለሚያማልዱት ሰው አላህ ሳይፈቅድለት እሳቸው አያማልዱትም። ከዛስ በተረፈ ይሄ ምልጃ ደግሞ የሚጠየቀው ኢባዳ ዱዓ እንደመሆኑ መጠን አላህ ሆይ ነብዩ ሰለላሁ ዐለይሂ ወሰለምን አማላጄ አድርግልኝ ተብሎ የሚጠየቀው አንድ አላህ ብቻ ነው ማለት ነው። ሰጪም ነሺም ከልካይም ማን ብቻ ነው? አንድ አላህ ብቻ ነው። የሁሉ ነገር ቻይ ባለቤት አላህ ምን ይለናል?
وقال ربكم ادعوني أستجب لكم.
ጌታችሁም አለ ለምኑኝ እቀበላችኋለሁና አለ። ግልጽ ነው አይደለ? ስለዚህ ተለማኙ ማን ነው? አላህ ብቻ ነው። እቺ በጣም በጥቂቱ ሽርክ የጠቀስናት ማለት ነው። አይደለም 4 5 6 ተጠቅሶ አንዷ ራሱ ስራን ሁሉ ውድቅ ስለምታደርግ ምን ችግር አለው የሚባል የለም፣ ዱቄት ነው የሚያደርገው ማለት ነው። በጣም የሚያሳዝነው እነዚህ ቪዲዮዎች ላይ ከተማችን ላይ የምታውቃቸው የተማሩ ሰዎችን ልታገኝ ትችላለህ። ማስትሬት ዲግሪ የጫኑ ሰዎች በዚህ በሽርክ መንዙማ እያጨበጨቡ ሲደለቁ ታያለህ። የዱንያውን ትምህርት ተምረውት ሊሆን ይችላል። ዶክተርነታቸው፣ ዲግሪ መያዛቸው፣ ማስትሬት መያዛቸው ግን ሽርክንና የሽርክ ባለቤቶችን እስካልተጠነቀቁ ድረስ አኼራ ላይ አይበጃቸውም ማለት ነው። ስለዚህ አኼራን ሳያውቁ የዱንያን ትምህርት የከመሩትን ያህል ቢከምሩት ልክ እንደዚህ የሙዚቃ መሳሪያ ሲጨመርበት ድቤ ከበሮ ሲመታበት ሽርኩን አያውቁትም። ሰዎች ዲን ነው ብለው ይወዛወዛሉ ማለት ነው። ዘፈን፣ ይሄ የዘፋኞች ዘፈን ሰርግ ላይ ቢከፈት ወንጀል መሆኑን ሙስሊም ያውቃል፣ አብዛኛው ያውቃል። ይሄኛው ግን በዲን ስም የሚሰራ ስለሆነ ሃይማኖት ነው ብለው እጅ እግራቸውን ሰጥተው ነው የሚያዩት። ያኛውስ አንዴ ወንጀል መሆኑን አውቋል ሰው። የቢድዓ አስከፊነቱ ይሄ ነው። ያኛውን ዘፈን ሰምቶ ሰርጉን የደገሰ ሰው ወንጀል ነው የሚያገኘው። ይሄኛውስ ሽርክ የተደባለቀበት ከባዱን ያላህ ቁጣ ያመጣል ማለት ነው። በሁለተኝነት እስላማዊ ሰርግ ብለው ከሚለቋቸው ውስጥ እነዚሁ የለቀቋቸው ቪዲዮዎች ውስጥ ምን አለበት? اختلاط፣ ወንድና ሴት መቀላቀል፣ አላህ የጠላው ማለት ነው። አንዱ ክሊፓቸው ላይ ወንዶቹ ተሰብስበው ሲጨፍሩ ሴቶቹ ይደባለቋቸዋል። ሐታ ጸጉራቸው ሁሉ ይገለጣል የሴቶቹ። ሱብሃንአላህ። ይሄ ነው እስላማዊ። እስላማዊ የሚለውን ታፔላ በመስጠት አንድን ወንጀል ከወንጀል ወደ ኸይር ስራ መቀየር አይቻልም አበደን። ማንንም ደግሞ ማታለል አይቻልም። ሶስተኛ ጭብጨባና ፉጨት፣ ይሄ የማን ባህሪ ነው? ደረት መምታት። ረሱል ሰለላሁ ዐለይሂ ወሰለም ይሄን ሁሉ ከልክለዋል። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ከህዝቦች የተመሳሰለ ከነሱ ነው አሉ። ይሁዳንም መመሳሰል አይቻልም፣ ነሷራንም መመሳሰል አይቻልም፣ አጋሪያን ሙሽሪኮችንም መመሳሰል አይቻልም። አላሁ ስብሓነሁ ወተዓላ ምን አለ?
وما كان صلاتهم عند البيت إلا مكاء وتصديا.
በቤቱ ዘንድም ካዕባ ላይ ማለት ነው ስግደታቸው ማፏጨትና ማጨብጨብ እንጂ ሌላ አልነበረም። ትክዱት በነበራችሁትም ነገር ቅጣቱን ቅመሱ ይባላሉ አለ አላሁ ስብሓነሁ ወተዓላ። ዛሬ ልክ እነዚህ እስላማዊ ባንዶች የሚባሉ በፊት የትኛው መስጂድ መውሊድ ብለው ሲጨፍሩ ይታዩ ይሆናል እንጂ አንዳንድ ቢድዓ መስጂዶች አሁንስ ቅዳሜና እሁድ የጭፈራ ማዕከል ሊሆን ደርሷል መስጂዱ። ምን በማድረግ ልክ ዙሁር ሊሰገድ ሊገባ ሲል ከበሮ ይዘው ይወጣሉ መስጂድ በር ላይ ማለት ነው። ይደበደባል ይሄ ድቤ፣ ወንዶች እያጨበጨቡ መስጂድ ይበጠብጣሉ። የማንን? የአላህን ቤት። አላህ ምን አለ? ማፏጨትና ማጨብጨብ እንጂ ሌላ አልነበረም አለ። የነማን? የሙሽሪኮቹ ሰላት ማለት ነው። ካዕባ ላይ ሙሽሪኮቹ ይሄዱ ነበር ከነሽርካ ሽርካቸው። ምን አይነት ነበር ግን የነሱ አምልኮ? ጭብጨባና ማፏጨት። ስለዚህ አንተ የአላህ ባሪያ ሆይ አላህን ፍራ። የሰርግህ ቀን እንዲህ አይነት ዲንን የሚጋጩ ሰዎች አትጥራ። ሰርግ ቀን ምን እንደሚባል ባላህ ፈቃድ መጨረሻ ላይ እንመጣለን። እንዴት ባንተ ሰበብ ገንዘብህን ከፍለሃቸው የአላህን ቤት ታስበጠብጣለህ? ከመስጂድ ሲወጡ ይጨፈራል። አሱር ላይ የደረሱበት መስጂድ ይጨፈራል። ለነሱ የቢዝነስ መንገድ አድርገው ይዘውታል። ሰለዋት ምን እንደሚል እንዴት እንደሚባል ከይፍያውንም አያውቁ። ጨዋታ ነው ለነሱ። በሽርክ እየገጠሙ በባንድ በባንድ ሆነው በሰፈር ተቦዳድ ነው። ይሄን ታላቅ በደል መስራት ነው ስራቸው ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ከዚህ የከፋ ምን አለ? ስለዚህ ያላህን ቤት አታስበጥብጥ አንተ ያላህ ባሪያ ሆይ። ሰርግህን ምን መምሰል እንዳለበት ሸሪዓን የሚያውቁ ሰዎችን ጠይቅ። በአራተኝነት ሰለዋት የሚሉትን በገንዘብ መሸጥ እንዴት ይታያል? አልፈቂህ አላማ ሙሐመድ ሷሊህ አልኡሰይሚን ረሂመሁላህ ተጠየቁ። ምን ተብለው? ጥያቄ፣ ነቢዩን ሰለላሁ ዐለይሂ ወሰለም ማሞገስ በንግድነት መጠቀም እንዴት ይታያል? መልስ፣ ይህ ሐራም ነው አሉ። የነቢዩ ሰለላሁ ዐለይሂ ወሰለም ሙገሳ በሁለት እንደሚከፈል መታወቅ አለበት። አንደኛው ሳያጋንኑና ከልክ ሳያልፉ በሚገባቸው ነገር ማሞገስ ነው አሉ። ይህ ችግር የለውም አሉ። ነቢዩን ሰለላሁ ዐለይሂ ወሰለም ከስነ ምግባራቸው በሚገባቸው ነገር ቢሞገሱ ችግር የለውም። ሁለተኛ ከልክ ያለፈ ሙገሳ ነው። ይህን ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ በማለት ከልክለዋል። ክርስቲያኖች የመርየምን ልጅ ከፍ ከፍ እንዳደረጉት እንዳላቁት፣ ከደረጃው በላይ እንዳላቁት አታልቁኝ፣ እኔ ባሪያ ነኝ፣ ያላህ ባሪያና መልእክተኛው በሉኝ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም እርዳታ የጠየቃቸውን የሚረዱ የሚደርሱለት ናቸው። የተቸገረን ሰው ዱዓ ይቀበላሉ። የአዱንያ የአኼራ ተቆጣጣሪ ናቸው። ገይብን ያውቃሉ እና የመሳሰሉትን በማለት ነቢዩን ማሞገስ ሐራም ነው። ከኢስላም ወደሚያስወጣው ሽርኩል አክበር ደረጃም ሊደርስ ይችላል። ነቢዩን ሰለላሁ ዐለይሂ ወሰለም ከልክ አሳልፎ ማሞገስ አይቻልም። ነቢዩ ሰለላሁ ዐለይሂ ወሰለም ከልክለውታልና። ወደ ጥያቄው ጭብጥ እንመለስና የሚፈቀደውንም ሙገሳ ቢሆን በንግድነት መጠቀም ሐራም ነው። ምክንያቱም ነቢዩን ሰለላሁ ዐለይሂ ወሰለም ከስነ ምግባራቸው ምስጉን ከሆነው ባህሪያቸውና ቅኑን መንገድ ከመመራታቸው በሚገባቸው ነገር እሳቸውን ማሞገስ ኢባዳ ደግሞ ወደ አላህ የሚቃረቡበት መንገድ ነው። ስለዚህ ለዓለማዊ ጥቅም መፈለጊያ ማዋል የለበትም። አላህ እንዲህ ይላል፣
من كان يريد الحياة الدنيا وزينتها نوف إليهم أعمالهم فيها وهم فيها لا يبخسون. أولئك الذين ليس إلا النار وحبط ما صنعوا فيها وباطل ما كانوا يعملون.
ቅርቢቱን ሕይወትና ጌጧን የሚሹ የሆኑ ሰዎች ስራዎቻቸውን ምንዳዎቻቸውን በእርሷ ውስጥ ወደ እነርሱ እንሞላላቸዋለን፣ እነርሱም በእርሷ ውስጥ ምንም አይጎልባቸውም። በመጨረሻይቱ ዓለም ከእሳት በቀር የሌላቸው ናቸው። የሰሩትም ስራ በእርሷ ውስጥ ተበላሸ። በቅርቢቱ ዓለም ይሰሩት የነበሩት በጎ ስራ ብልሹ ነው። ትክክለኛውን መንገድ የሚመራው አላህ ብቻ ነው ብለው ሸህ ዑሰይሚን ረሂመሁላህ ፈትዋቸውን በዚያ ቆሙ ማለት ነው። ሰለዋት በጀማዓ አይባልም፣ አይጨፈርበትም። ኢባዳ ነው። ኢባዳ መጨፈሪያ አይደለም። በቁርአን ይጨፈራል እንዴ? ረበና አቲና ፊ ዱንያ እየተባለ ይጨፈራል እንዴ? አይጨፈርም። ታዲያ ለምንድን ነው በሰለዋት የሚጨፈረው? እንዲያውም አላሁ ሱብሓነሁ ወተዓላ ምንድነው የሚለው?
واذكر ربك في نفسك تضرعا وخيفة ودون الجهر من القول بالغدو والآصال ولا تكن من الغافلين.
ጌታህንም በሚስጥር ተዋድቀህና ፈርተህ ከጩኸት በታችም በሆነ ቃል በጠዋትም በማታም አውሳው፣ ከዘንጊዎችም አትሁን። ሰለዋት እኮ አለ ነቢይ ስናወርድ እኮ አላህን ነው የምናስታውሰው። አላሁመ ሰሊ፣ አላህ ሆይ ሰላትህ እዝነትህ በውዱ ነብይህ ላይ ይሁን ነው እኮ የምንለው። አላህ ነው እኮ ተለማኙ። አላህን ደግሞ ስናወሳ ጌታህን በሚስጥር ተዋድቀህና ፈርተህ ከጩኸት በታችም በሆነ አትጩህ። ለምንድን ነው የምትጮኸው እንዴ? አስነጥሶ ጮኸ ነው እንዴ አልሐምዱሊላህ የምትለው? አልሐምዱሊላህ አደብ እኮ አስተምረዋል ረሱል ሰለላሁ ዐለይሂ ወሰለም። ውድ ሶሃባዎቻቸው ደግሞ እንዴት መምሰል እንዳለበት አሳይተውናል። ስለዚህ አላህን እንፍራ። አምስተኛ፣ የሰርግ ቀን አላህን ማመጽ ምን ይሉታል? ባልና ሚስት መድረክ ላይ ለህዝብ መታየት። እነዚህ እስላማዊ ዲጄ የሚባሉት ፌስቡካቸው ላይ ፔጃቸው ላይ የለቀቁት ማለት ነው። ወንድና ሴት መድረክ ላይ የተነሱት ፎቶ ተለቋል እዛ። ይሄ ነው እንግዲህ የሰርጎን ቀን አላህን በማወደስና በመዝከር ያስታውሱት ማለት። ሌላስ ቅንድቧን የተቀነደበች ሴት ፎቶዋ እዛ ፔጃቸው ላይ ተለቋል። ሊፕስቲክ ተቀብታ የመሳሰለውን አድርጋ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሚስቱ በእናቱ በሴት ልጁ በአማኝ ሴቶች የማይቀና ጀነት አይገባም አሉ። ሚስትህን እንዴት ነው መድረክ ላይ ካንተ ጋር አብራ ተቀምጣ ለዛ ሁሉ ሰው የዕቃ ማስታወቂያ የምታደርጋት? ሚስትህ እኮ ያንተ ናት፣ ያንተ ክብር፣ ያንተ አልማዝ፣ ያንተ እንቁ ናት። ምን ልታደርግ ነው የምታሳያት ለዚህ ሁሉ ሰው? ከዛ አንዳንድ ቦታ እንዲያው ቪዲዮዎች አሉ የተለቀቁ። ምን የሚያደርጉ ሙሽራና ሙሽሪት በሰለዋት ይጨፍሩ ይባላል። እነሱ ሲጨፍሩ ወንድ ሚዜዎቻቸው ይክበቧቸው ይባላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሚዜ አጅነቢይ አይደለም እንዴ? ቬሎ ብለው የተጣበቀ ልብስ ነው የሚያደርጉት። የሰርግ ቀን አላህን ማመጽ ይቻላል ተባለ እንዴ? በዛው በሰርግሽ ቀን እኮ ልትሞች ትችያለሽ። ማን ቃል ገባልሽ? አላህን እያመጽሽ ልትሞቺ ነው? ስለዚህ አላህን እንፍራ። በጣም ብዙ ነውሮች አሉ ሰርግ ላይ የሚደረጉ ማለት ነው። ሌላ እዛው ደግሞ ፌስቡክ ፔጃቸው ላይ የለቀቁት ወንዱ ሙሽራ 5 6 ሚዜ ተብዬ ሴቶች ውስጥ መሃል ገብቷል። ምንድነው የምትሰራው ያ አኺ? ማን ፈቀደልህ ይሄንን? ሚስትህ ብቻ ናት ያንተ። ሌሎቹ ሴቶች መሃል ለምን ትገባለህ? ደግሞ ይሄን ቁም ነገር ብለህ በኢንተርኔት ትለቀዋለህ። አታፍርም? ለዚህ ሁሉ ሰው ወንጀል መስካሪ ታደርጋለህ። ረሱል ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? የኡመቶቼ ወንጀል ሁሉ ይማራል ግልጽ የሚያወጣው ሲቀራሉ። ሰው እኮ ወንጀሉን በትንሹ ይደብቃል። ዛሬ ወንጀል እንደ ቁም ነገር በፌስቡክ ይለቀቃል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስድስተኛ፣ ከነዚህ ባንዶች አንዱ ከለቀቀው የፌስቡክ ማስታወቂያ እንዲህ ይል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሙስሊም ወንድሞቼና እህቶቼ፣ ዲጄ የምትለዋ ቃል በስህተት የወጣ ነው። ስራችን ወይንም ዓላማችን ሰርግን ባጢል ካመጣቸው ሙዚቃና ዘፈኖች ለማስቀረት እንዲሁም Islamic ዝግጅቶችን በመንዙማና በነሺዳ ማቅረብ፣ ሴትና ወንድ እንዳይቀላቀል እክትላጥ በተቻለ መጠን ለመጠበቅ ነው። ሰሞኑን በተፈጠረው የጽሁፍ ስህተት ዲጄ የምትለዋን ቃል ይቅርታ እንጠይቃለን እና ምስጋና ለአላህ ይገባውና አልሐምዱሊላህ ያለፉት ዓመታት በዘፈን የሚደረጉ የነበሩ ሰርጎች በመንዙማ እየሆኑ ያሉበት ወቅት ነው ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን እንለዋለን ይሄንን ወንድም ማለት ነው። ምክንያቱም ኸይር ያሰበ ሁሉ ኸይር ያገኛል አይባልም። ኸይር ያሰበ ሁሉ ኸይር ያገኛል አይባልም። ምን እስካላደረገ ድረስ ቁርአንን፣ ሱናን፣ የሰለፉን ሷሊህ የምርጥ ሶሃባዎችን ከነሱም በኋላ የመጡት ሶስት ምርጥ ክፍለ ዘመንና ትውልድን አረዳድ በስነ ስርዓት ተረድቶ እስካልያዘ ድረስ እሱ ኸይር ሰራሁ ብሎ ሸር ብሎ ካሰበው ነገር በላይ የሆነ ሸር ያመጣ ይሆናል። ልክ እነዚህ እስላማዊ ባንድን እንደሚሉት ማለት ነው።
ዲጄ የሚለው ቃል አይደለም፣ ያን ቀን የሚሰራው ስራ ነው። ተነጋግረናል ቅድም። ስለ ሴት አንድ ሰው ቢዘፍን ወንጀል ነው። አላህ ላይ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የሌላቸውን የአላህ መብት አንስቶ መስጠት ይሄ ሽርክ ነው። ለኢሳ ቢሰጥ ሽርክ ከሆነ ለነብዩ ሰለላሁ ዐለይሂ ወሰለም ከተሰጣቸው ሽርክ ነው። ኢሳ ሆይ እስቲ መዲና ውሰደኝ፣ መካ ውሰደኝ ቢባል ይሄ ሽርክ ነው። ለምን? አላህ ብቻ ነው የሚጠየቀው በዚህ ጉዳይ። ነብዩ ሰለላሁ ዐለይሂ ወሰለምም በዚህ ጉዳይ አይጠየቁም። እራሳቸው የለቀቋቸው ቪዲዮዎች ላይ ደግሞ እኽቲላጥ እንዳለ ያሳያል። ውሸት አያስፈልግም። ግን እኛ ነን ወይ አንድን ነገር እምንቀይረው ወይንም እኛ ነን ወይ መስሎናል ብለን ይሄን በዚህ እንቀይረው ምንለው? ዘፈንን ለማስቀረት ስላለ ማለት ነው። አስገራሚው በጃሂልያ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረው ወቅት ሰርግ ላይ ምን ይባል ነበር? ቢረፋህ ወልበኒን። ቢረፋህ ማለት ደስታ የተሞላበት፣ ወልበኒን ደግሞ ማለት በወንድ ልጆች የተሞላ ይሁን ይሉ ነበር። ለሴት ልጅ ከነበራቸው ጥላቻ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም መጡና ግን ልብ በል፣ ኢስላማዊ ዲጄ ነኝ ብለህም የምትንቀሳቀሰው፣ ሰርግህም መደገስ የምትፈልገውም ወንድም፣ የሰርግሽ ቀን ደግሞ ያማረ እንዲሆንልሽ የምትፈልጊውም እህት፣ ያማረ መልካም ስራ የሚባለው አላህ ዘንድ ሲወደድ ብቻ ነው። አንደኛ ለአላህ ብቻ ተብሎ ሲሰራ ኢኽላስ ሲኖረው፣ ሁለተኛ የረሱል ሰለላሁ ዐለይሂ ወሰለምን ሱና ገጥሞ ሲገኝ። የእሳቸው ሱና ምንድነው? ይሄው ከላይ በወንድ ልጅ የተሞላ ይሁን በሚባልበት ዘመን መጡና ምን አደረጉት? ባረከላሁ ለክ ወባረከ ዐለይክ ወጀመዐ በይነኩማ ፊ ኸይር። አላህ ላንተ በረካ ያድርግልህ ጋብቻህንም ሚስትህንም ማለት ነው። በረከቱንም ባንተ ላይ ያድርግ፣ አንተንም አላህ ይባርክህ፣ በጥሩ ነገር አላህ ይሰብስባችሁ። ባልና ሚስትነታችሁ ዝም ብሎ የወንድና የሴት ቅንጅት እንዳይሆን አላህን በመፍራት ላይ የተመሰረተ ትዳር ያድርግላችሁ። ቆይ ከዚህ የበለጠ ዱዓ ምን አለ እስቲ? አስለን ይሄን ዱዓ የሚያስተማሩን ማን ናቸው? የሰው ልጆች ሁሉ ምርጥ ሰለዋቱላሂ ዐለይሂ ወሰላሙ። እኛ እሳቸውን ነው የምንከተለው ወይንስ ማንን ነው የምንከተለው? እዚህ ጋር እኮ ነው ጥያቄው። እሳቸውን የሚከተል ሰው ያሳዩትን ብቻ አጥብቆ ይይዛል። እሳቸው ባረከላሁ ለክ ወባረከ ዐለይክ ወጀመዐ በይነኩማ ፊ ኸይር ብለው ምን አድርገዋል? ዱዓ አድርገዋል። ዱዓ ደግሞ በጊታርም አይባልም፣ በዋሽንትም አይባልም፣ በኦርጋንም አይባልም፣ በከበሮም አይደለቅም። ካፋችን አውጥተን ለወንድማችን እንለዋለን ባረከላሁ ለክ ወባረከ ዐለይክ ወጀመዐ በይነኩማ ፊ ኸይር እንለዋለን። በቃ ዛሬ እኮ ማለት ነው አሰላሙ ዐለይኩም 10 አጅር የሚያስገኘው፣ አሰላሙ ዐለይኩም ወራህመቱላህ 20 የሚያስገኘው፣ አሰላሙ ዐለይኩም ወራህመቱላሂ ወበረካቱሁ የሚለው 30 አጅር የሚያስገኘው በጊታርና በኦርጋን ተቀናብሮ ግን ቀጥተኛውን መንገድ ሱናን ገጥሟ አልገጠሙ። ስለዚህ ስራቸው ውድቅ ነው። አሽሃዱ አን ላ ኢላሃ ኢላላህ ያለ አሽሃዱ አነ ሙሐመድን ረሱሉላህ አይሰራም። አሽሃዱ አነ ሙሐመድን ረሱሉላህ ያለ አሽሃዱ አን ላ ኢላሃ ኢላላህ አይሰራም። ሁለቱ ጥንዶች ናቸው ሊታወቅ የሚገባው። ስለዚህ ባረከላህ ተብሎ ደግሞ ምን ወጥቷል? የሰርግ ሲዲ ተብሎ ወጥቷል። ይሄንንም ሊበሉበት ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። በዘፈንም አይባልም፣ በጭብጨባም አይባልም፣ በአፍ ብቻ ነው የሚባለው። አንድ ሰው ሲያስነጥሰው አልሐምዱሊላህም በምን አይለውም? በዘፈን አይለውም። ቁርአንን ከጊታር ጋር አይደበልቀውም፣ ከፒያኖ ጋር አይደበልቀውም። ይቀራዋል፣ ካልቻለ ይሰማዋል ሌላ ሰው ሲቀራ። ስለዚህ ያላዋቂ ሳሚ እንዳይሆን ሁሉ ነገር በእውቀት ነው መካሄድ ያለበት። ሌላው የመጨረሻ ነጥብ፣ የሰርግ ቀን ሴቶች እንዴት መጫወት ይችላሉ? ወንድ ልጅ ይሄን ብቻ ነው የሚለው፣ አይጨፍርም ወንድ ልጅ እንደ ሴት ማለት ነው። አማኞች ግን ሴቶች ወንድ በማይሰማቸው ቀድር ድንበር ማለፍ የሌለበት ግጥም እየገጠሙ ዱፍ የሚባል መሳሪያ አለ። በአንድ በኩሉ ዝግ በሌላ በኩሉ ክፍት የሆነ እሱን እየመቱ ወንድ ሳይሰማቸው መጫወት ይችላሉ። ድንበር ያለፈ ግጥም ሳይገጥሙ ማለት ነው። ስለዚህ የአላህ ባሪያዎች ሆይ የዛሬው ትምህርት ይሄን ይመስላል። አላሁ ስብሓነሁ ወተዓላ በሰማነው የምንሰራ ያድርገን። ለረሱል ሰለላሁ ዐለይሂ ወሰለም ሱና ሙሉ ለሙሉ እጃችንን የሰጠን አላህ ያድርገን። اللهم فقهنا في الدين، اللهم فقهنا في الدين، اللهم فقهنا في الدين. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. وصلى اللهم على نبينا محمد وعلى آله وصحبه